በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። እግዚአብሔር ረድቶንና ደግፎን ተንከባክቦን እነሆ በዛሬው ዕለት ደግሞ የጀመርነውን የአንደኛ ጴጥሮስ ጥናታችንን እንቀጥላለን። በእውነት ብዙዎቻችሁ ከተለያየ ስፍራ ከተለያየ ቦታ በዚህ ትምህርት ምን ያህል በረከት እንዳገኛችሁ፣ ምን ያህል እግዚአብሔር እንደባረካችሁ እየገለጻችሁ ነው እና እኛም ደግሞ ይሄንን በረከት ይሄንን ጸጋ በእውነት ስለሰጠን አምላካችን እናመሰግነዋለን፣ እናከብረዋለን። በተቻለ መጠን እንግዲህ ይሄን ፕሮግራም በቀጥታ live የምናስተላልፈው በገጻችን ላይ ነው ስላልን እንግዲህ በተቻለ መጠን ከኦርቶዶክሳዊ ሕይወት ከሚለው ገጻችን ላይ ሰዎች እንዲከታተሉ እንድትጋብዙ በእግዚአብሔር ስም እንጠይቃለን። ለምን? ምክንያቱም page ኡንም manage ለማድረግ ለማናቸው ነገር ይህ አስፈላጊ ሆኖ ስለተገኘ ነው። በዛሬው ዕለትም እንደዚሁ ምናልባት እንግዲህ አንዳንድ ፔጁ ላይ ለመግባት የሚቸገሩ ሰዎችም እንኳን ቢኖሩ ይህንን ቪዲዮ share በማድረግ ሌሎች ሰዎች እንዲከታተሉት እንድታደርጉ በእግዚአብሔር ስም እንጠይቃለን። በትላንትናው ዕለት ቃል ገብተን ነበረ ትምህርታችንን ለመቀጠል። ነገር ግን ያው በየጊዜው የሚሆነውን ነገር እንደተናገርነው ከአገልግሎትም አንጻር አልተቻለም ነበር። ዛሬ ግን እግዚአብሔር ረድቶን ለዚህ አብቅቶናል። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እንግዲህ በቀጥታ ወደ ትምህርታችን እንገባለን። ለመጀመሪያ ጊዜ ይህንን live የሚተላለፈውን ትምህርት የምትከታተሉ እያጠናን ያለነው ወይንም እየተማርን ያለነው የማይጠፋው ዘር በሚል ርዕስ በሐዋርያው በቅዱስ ጴጥሮስ መልእክት በመጀመሪያይቱ መልእክቱ ላይ የተመሰረተ ትምህርት ነው እየተማርን ያለነው። ሰሞኑን እየተነጋገርን ያለነው በምዕራፍ 1 ላይ ነበረ። ሐዋርያው ቅዱስ ጴጥሮስ በጻፈው በመጀመሪያይቱ መልእክቱ ምዕራፍ 1 ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ያገኘነውን ጸጋ፣ ያገኘነውን በረከት፣ እንደዚሁም ደግሞ በዚህ በረከት ውስጥ ደግሞ የምናልፍበትን የመከራ ሕይወት እንደ ወርቅ እንደምንፈተን፣ በዚያ ውስጥ ደግሞ በዚያ በመከራችን በእሳት ተፈትኖ በሚያልፈው መከራችን ውስጥ ደግሞ እግዚአብሔር ሊከብርበት እንደሚችል አይተናል፣ ተመልክተናል። ከትላንት ወዲያ በነበረን ፕሮግራማችን ላይ በክፍል 5 የዚህ ጥናታችን ክፍል ላይ የተመለከትነው እንግዲህ ይሄንን መከራ ይሄንን እሳት እንድናልፍ አሁን በዚህ ዘመን በእንዴት ያለ ክርስቲያናዊ ሕይወት መኖር አለብን የሚል ነበረ ስንነጋገር የነበረው። በእንዴት ያለ ክርስቲያናዊ ሕይወት ነው መጓዝ ያለብን? በእንዴት ያለ ክርስቲያናዊ ሕይወት ነው መሄድ ያለብን? እና የተመለከትነው ያየነው ሶስት ዋና ዋና ነጥቦችን አይተን ነበር። የመጀመሪያው የልቦናችሁን ወገብ ታጥቃችሁ፣ ሁለተኛ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ፣ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ነበረ ያለን እና እንደሚታዘዙ ልጆች እንድንሆን፣ ያለፈውን ኑሯችንን እንድንተው፣ ያለፈ ሕይወታችንን እንድንተው፣ ማለት እግዚአብሔር የማይከብርበት ኑሮ፣ እግዚአብሔር ደስ የማይሰኝበትን ሕይወት እንድንተው ነበረ ሐዋርያው የተናገረው። ያን በዚያ ላይ ተመስርተን በእውነት በተለይ በዚህ ዘመን እግዚአብሔር የማይከብርበት ሕይወት ውስጥ ያለን ካለን በዚህ ቃል ልንመለስ እንደሚገባን አይተናል፣ ተመልክተናል። በዛሬው ዕለትም ይሄንን እንቀጥላለን። ምክንያቱም ቅዱስ ጴጥሮስ ከዚህ በኋላ ይሄንን ክርስቲያናዊ ሕይወት እንዴት መኖር እንዳለብን ነው የሚገልጥልን፣ የሚያስረዳን፣ የሚያመለክተንና ያን እንደገና እንመለከታለን። ቁጥር 15 እና 16 አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ላይ ያለውን ቃል እንመለከታለን። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። እስቲ ቀስ ብለን እነዚህን ነገሮች እንመልከታቸው። ምክንያቱም ጥልቅ የሆነ ምስጢር ያላቸው ናቸው። እያንዳንዱ ቃል በጥንቃቄ ልንመለከተው የሚጋብዘን ነው። የመጀመሪያውን ተመልከቱ ምን እንደሚል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። እንደተጻፈ የሚል ቃል በአዲስ ኪዳን ስናገኝ ከብሉይ ኪዳን የተጠቀሰ እንደሆነ እንመለከታለን፣ እናያለን። ምናልባት ሳይቋረጥ አይቀርም መሰለኝ፣ technical problem ያለው ይመስላል። እስቲ እናያለን፣ እንመለከታለን። እንግዲህ በቀጥታ እንከታተለዋለን። ምናልባት ችግርም ካለው እንመለከታለን። እንደገና ደግመዋለሁ። ሀሳባችንን ወደዚህ ሰብስበን በአዲስ ኪዳን ላይ እንዲህ ተብሎ ተጽፏል ወይንም ደግሞ እንዲህ ተብሎ እንደተጻፈ የሚል ቃል ስታገኙ በብሉይ ኪዳን ከተነገሩት ወይንም ደግሞ በአዲስ ኪዳን ከሌሎች መጽሐፍቶች ላይ ከተጠቀሱት የሚጠቀስ ነው። በዚህ ቦታም ላይ የምናየውና የምንመለከተው በዘሌዋውያን ምዕራፍ 19 ቁጥር 2 ላይ የተጠቀሰውን ነው። በዘሌዋውያን ምዕራፍ 19 ቁጥር 2 ላይ ይሄው ቃል ማለት እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ እግዚአብሔር ለእስራኤላውያን ሲናገር እናያለን። እኔ ቅዱስ ነኝ ምን ማለት ነው? ይሄ ቅዱስ የሚለው ቃል ቅዱስ ማለት የተለየ፣ የከበረ፣ የነጻ ማለት ነው። የእግዚአብሔር ቅድስና የባህሪው ነው። እግዚአብሔር ቅዱስ ነው በምንልበት ጊዜ ከፍጥረቱ ሁሉ የተለየ እንደሆነ የሚያመለክት ነው። እግዚአብሔር ቅዱስ ነው ስንል እግዚአብሔር ከፍ ያለ ንጹሕ ባህሪ የሆነ እንደሆነ የሚያመለክት ነው። ማለት በራሱ ምሉዕ የሆነ፣ ፍጹም የሆነ፣ በራሱ በቂ የሆነ፣ በማንም ላይ የማይደገፍ፣ ይህንን ሁሉ የሚያመለክት ሰፊ የሆነ ቃልን የሚያመለክት ነው። በሌላ በኩል ደግሞ ኃጢአትን የሚጠላ፣ ከኃጢአት ጋር ከዚህ ዓለም እድፈት ጋር የማይተባበር ጻድቅ እንደሆነ፣ ቅዱስ እንደሆነ የሚያመለክት ቃል ነው። እኔ ቅዱስ ነኝና፣ እኔ ቅዱስ ነኝና እናንተ ደግሞ ቅዱሳን ሁኑ ይለናል። የሚገርም ነው። እኔ ቅዱስ ነኝና እናንተ ደግሞ ቅዱሳን ሁኑ። ተመልከቱት እግዚአብሔር እንዴት አድርጎ እንደተናገረ። ያዘዘንና ያመለከተን የተናገረን ሌሎችን ሰዎች እንድንመለከት አይደለም። በክርስቲያናዊ ሕይወታችን ላይ ሞዴል እንድናደርግ፣ ምሳሌ እንድናደርግ የነገረን ራሱን እግዚአብሔርን ነው። ራሱን አምላካችንን ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። የጠራንን አምላክ እንድንመለከተው፣ የጠራንን ጌታ እንድናየው፣ የጠራንን ጌታ ፍለጋውን እንድንከተለው ነው። ለቅድስና ነው የጠራን፣ እርሱን በመምሰል እንድንኖር ነው። አሁን የእግዚአብሔርን ቅድስና ተናግሬዋለሁ። ለእኛስ ቅዱስ መሆን ማለት ምን ማለት ነው? ቅዱስ ማለት ለእኛ ደግሞ በጸጋ እግዚአብሔር ይህንን የቅድስና ሕይወት ሲሰጠን ምን ማለት እንደሆነ ልንገራችሁ። ቅዱስ ማለት ለክርስቲያን ለእግዚአብሔር ነገር መለየት ማለት ነው። እግዚአብሔር እንዲጠቀምብን፣ እግዚአብሔር እንዲሰራብን፣ እግዚአብሔር በእኔና በእናንተ ላይ ክብሩን እንዲገልጥብን ለእግዚአብሔር መለየት ማለት ነው። እግዚአብሔር የሚሰራባቸው የተለዩ ናቸው። በነገራችን ላይ በብሉይ ኪዳን ዘመን እግዚአብሔር የሚጠቀምባቸው ዕቃዎች እንኳን ቅዱሳን ነበሩ። ንዋየ ቅድሳት የምንላቸው ማለት ነው። አሁንም በቤተ ክርስቲያን ውስጥ የምንገለገልባቸው ዕቃዎች እንኳን ቅዱስ የተቀደሱ ናቸው፣ የከበሩ ናቸው። እና እግዚአብሔርም በዚህ ቦታ ላይ የሚነግረን ይህንን ነው። እኔና እናንተ እግዚአብሔር የሚሰራብን እንድንሆን፣ እግዚአብሔር የሚጠቀምብን እንድንሆን፣ የተለየን እንድንሆን ነው። አሁን በቤተ ክርስቲያን ውስጥ ያለው አሳዛኝ ነገር ምንድን ነው? አገልጋዮችም እንባል፣ ምዕመናንም እንባል፣ ሰባኪውም፣ ዘማሪውም፣ ሰሚውም ሁሉም ከዓለም የምንለይበት ነገር የለንም። ከዓለም እንድንለይ ነው የተጠራ ነው። ከዓለም ተለይተን እግዚአብሔርን እንድናከብር ነው የተጠራ ነው። ነገር ግን በዓለም ውስጥ ያለው ነገር ሁሉ በእኛ ዘንድ አለ። መለያየት በዓለም ውስጥ አለ፣ በእኛ ዘንድም አለ። ሐሜት በዓለም ውስጥ አለ፣ በእኛ ውስጥም አለ። የሰዎችን ስም መስበር በዓለም ውስጥ አለ፣ በእኛ ውስጥም አለ። በሐሰት መካሰስ በዓለም ውስጥም አለ፣ በእኛ ውስጥም አለ። ጠልፎ መጣል በዓለም ውስጥም አለ፣ በእኛ ውስጥም አለ። ይቅር አለማለት፣ ቂም መያዝ በዓለም ውስጥ አለ፣ በእኛ ውስጥም አለ። ቤተ ክርስቲያን ግን የተቀደሰች ናት። በተለይ በሐዋርያው በቅዱስ ጳውሎስ መልእክታት ላይ አይታችሁ ከሆነ ደግሞ ደጋግሞ የሚነግረን ነገር ቢኖር ይሄንን ነው። ቅዱሳን ነው የሚለን በክርስቶስ ባገኘነው ጸጋ የተነሳ። ማለት ምን ማለት ነው? ከዓለም መጠራታችንን ከዓለም መለየታችንን ለማመልከት ነው። ቤተ ክርስቲያን የሚለው ቃል ራሱ ኤክሌሲያ ወይንም አቅሌሲያ የሚለው የግሪኩን ቃል ከተመለከታችሁ የተጠራች የተመረጠች ማለት ነው። የተለየች ማለት ነው። የተቀደሰች የከበረች ማለት ነው። እነዚህ ሁሉ የሚገልጡት ቤተ ክርስቲያንን ነው። ለዚህ ነው ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን የምንለው በሃይማኖት ጸሎታችን ላይ። ቅድስት ናት ቤተ ክርስቲያን ማለት እኔና እናንተ ማለት ነው። የተለየን ማለት ነው። እግዚአብሔር ሊከብርብን እርሱ የጠራን ነን ማለት ነው። ስለዚህ ምንድን ነው የሚለን? የጠራችሁ ቅዱስ ነውና። ሰው አይደለም የጠራን። ሰው ከሆነ የጠራን ሰውን እንመስላለን፣ የጠራንን እንመስላለን። ሁኔታዎች ቢጠሩን ኖሮ ያንን እንመስላለን፣ ሁኔታውን እንመስላለን። ነገር ግን ቅዱስ ጴጥሮስ በዚህ ቦታ ላይ የሚነግረን ምንድን ነው የሚለን? የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሆኑ። ልንጠይቅ የሚገባን ነገር ቢኖር ይሄንን ነው። የጠራንን እየመሰልን ነው ወይ? በኑሯችን በሕይወታችን የምንመላለሰው የጠራንን እያየን ነው ወይ የምንመላለሰው? ሰሞኑን በልቤ ላይ ደጋግሞ የሚመጣውና ለብዙዎች ክርስቲያኖች እየተናገርኩት ያለሁት ዛሬ ብዙ ሰዎች ብዙ ክርስቲያኖች በክርስቲያኖች ነው እየተጎዱ ያሉት፣ ወይ በቤታቸው ወይ በቤተ ክርስቲያን አንገታቸውን ሰብረው እንዲመለሱ ከእግዚአብሔር ቤት ወይም ደግሞ ያልጠበቁትን ነገር እንዲያዩ አድርገን ነው ምንመልሳቸው። ለምን? ምክንያቱም እግዚአብሔር እኔና እናንተን ከዓለም እንድንለይ አድርጎ እንደጠራን ስለዘነጋን ነው። የጠራችሁ ቅዱስ ነው። የጠራን እርሱ ነው። እርሱን እየመሰልን ልንጓዝና ልንራመድ ይገባናል። በተለይ በተለይ በዚህ ዘመን ከዓለም ራሳችንን መለየት ያልቻልንበት ዘመን ቢኖር ይሄ ዘመን ነው። ተመልከቱ፣ አሁን ስለ ቤተ ክርስቲያን የሚጻፈውን የሚነገረውን ተመልከቱ። ወይም ስለኛ ስለ ክርስቲያኖች ሌላ ሩቅ ቦታ ላይ አትሄዱ። እርስ በርሳችን እንኳን በዚህ ፌስቡክ ላይ የምንነጋገረውን፣ የምንጽፈውን፣ የምናወራውን ነገር ተመልከቱ። አንዳችን ስለ አንዳችን የምንናገረውን ነገር ተመልከቱ። ያ የእግዚአብሔርን ቅድስና የማይገልጥ ነው። ታዲያ ምን እናድርግ? ማንን እንይ ብንል የጠራንን እንይ ነው የሚለን ጴጥሮስ። በቅድስና እንድንመላለስ ይነግረናል። ቁጥር 17 ላይ ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ። እግዚአብሔር ለሰው ፊት አያደላም። ሀብታም ነውና ላክብረው አይልም። ድሃ ነውና ልናቀው አይልም። እግዚአብሔር ለሰው ፊት አያደላም። እግዚአብሔር እንደየስራችን ነው የሚፈርድብን። ይህንን ሳስብ ልቤ ይደክማል። ምክንያቱም አንዳንድ ጊዜ አዲስ ኪዳን ዘመን ስለሆነ እግዚአብሔር ስራችንን የማያይ አድርገን እናስባለን። ዮሐንስ ራእይን ተመልከቱት። ስለ እግዚአብሔር ፍርድ በሚናገርበት መጽሐፍ ላይ የተነገረውን ቃል ተመልከቱ። እግዚአብሔር ለእያንዳንዳችን እንደየስራችን ይሰጠናል። በነገራችን ላይ ይህ እንደየስራችን ይሰጠናል የሚለው ቃል ከዚህ ዓለም ፍጻሜ በኋላ ብቻ አይደለም። እዚህም በምድር ላይ ሰውን የካዱ ሲካዱ እናያለን። የሰውን ስም የሰበሩ ትንሽ ቆይተው ስማቸው ሲሰበር እናያለን። በሐሰት ሰውን የከሰሱ ትንሽ ቆይተው ራሳቸው በሐሰት ሲከሰሱ እናያለን። ማለት ሰው የዘራውን ያንኑ ያጭዳል። በበረከት የምንዘራ ከሆነ በበረከት እናጭዳለን። በቅድስና የምንዘራ ከሆነ በቅድስና እናጭዳለን። ለዚህ ነው እግዚአብሔር አያዳላም። ይሄን አስተውሉ። እግዚአብሔር አያዳላም። እግዚአብሔር የሕዝብ ድምፅን አይደለም የሚፈልገው። ማለት ብዙዎች ያጨበጨቡለት፣ ብዙዎች ያደመቁትን ነገር አይደለም እግዚአብሔር የሚፈልገው። የአብላጫ ድምፅ አይደለም የሚፈልገው። እውነት የሆነውን፣ ቅዱስ የሆነውን፣ ክቡር የሆነውን ነገር ነው የሚፈልገው። አንዳንዴ አንዳንዶችን ለመምሰል ብለን እግዚአብሔር የሚጠላውን፣ እግዚአብሔር የሚጸየፍበትን ነገር ማድረግ የለብንም። ከሌሎች ጋር ለመተባበር ብለን ምንም የማናውቃትን ወይንም ምንም የማናውቀውን ሰው ስሙን ልንሰብር አይገባም። በሐሜት ልንተባበር አይገባም። ወንድማችንን ልንጠልፈው አይገባም። በክፋት በምቀኝነት ልንጓዝ አይገባም። የወንድማችን ከፍ ማለት፣ የእህታችን ከፍ ማለት እኛን ሊጎዳን አይገባም። እና ጴጥሮስ የሚለን ምንድን ነው? ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ። ይሄ አባታችን ወይ ብለን የምንጠራው ጌታ አንድ ለሰው የማያዳላ ነው። ሁለት በእያንዳንዱ ላይ እንደ ስራው የሚፈርድ ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱ ዋጋዬን እሰጣለሁ፣ ዋጋውን እከፍላለሁ ይላል ጌታ። ስለዚህ ለእያንዳንዱ ዋጋ የሚከፍል አምላክ ነው ያለን። ዋጋ ከፋይ የሆነ አምላክ ነው ያለን። እንደ ስራው የሚፈርድበት አምላክ ነው ያለን። ይመጣል እኮ በመላእክት ታጅቦ ይመጣል። በሊቃነ መላእክት ታጅቦ ይመጣል። በታላቅ ክብር ይመጣል። በቤተልሔም ዋሻ እንደተወለደ ሆኖ አይደለም የሚመጣው። አሁን ዮሐንስ ተደፍቶ እንደሰገደለት እንደዚያ በዮሐንስ ራእይ ምዕራፍ 1 ላይ እንደምናየው ሆኖ ነው የሚመጣው ጌታ። ሲመጣ የሚጠይቀን ይሄን ነው። እነዚያን ደጋጎቹን ራሳቸውን በንጽህና በቅድስና ያቆዩትን የሚላቸው እናንተ የአባቴ ብሩካን ዓለም ሳይፈጠር ወዳዘጋጀሁላችሁ ተድላ ደስታ ኑ፣ ብራብ አብልታችሁኛልና፣ ብጠማ አጠጥታችሁኛልና፣ እንግዳ ብሆን ተቀብላችሁኛልና፣ ብታረዝ አልብሳችሁኛልና እያለ ነው የሚናገራቸው። እና ምንድን ነው የሚሉት እነሱ? ጌታ ሆይ መቼ አይተንህ? መቼ ነው ያየንህ? መቼ አይተን ነው ያበላንህ? መቼ ታርዘህ አይተን ነው ያለበስንህ? መቼ ነው ታስረህ የጠየቅንህ? መቼ ነው ተርበህ ያበላንህ? መቼ ነው ታስረህ የጠየቅንህ? በዛን ጊዜ ጌታ የሚላቸው ምንድን ነው? ከነዚህ ለታናናሾች ያደረጋችሁት ለእኔ እንዳደረጋችሁት ነው የሚለው። በዚህ ዘመን የረሳነው ነገር ይሄ ነው። ከወንድሞቻችን ከእህቶቻችን ጋር ያለን ግንኙነት ነው የክርስትናችን ትርጉም የሚገኘው እዚያ ላይ ነው። በምንዘምረው መዝሙር ወይንም በምንለብሰው ነጠላ ወይንም ደግሞ በምንሄድበት ቤተ ክርስቲያን ቁጥር አይደለም ክርስትናችን የሚመዘነው። አይደለም፣ በዛ አይደለም የሚመዘነው። ወይም እኔ በምሰብከው ስብከት ጣፋጭነት አይደለም ክርስትና የሚመዘነው። በምቀድሰው ቅዳሴ አይደለም ክርስትና የሚመዘነው። የሚመዘነው ከወንድሜና ከእህቴ ጋር ባለኝ ግንኙነት ነው። አጠገቤ ካሉት ከልጆቼ ጋር ከባለቤቴ ጋር ባለኝ ግንኙነት ነው። በዙሪያዬ ካሉት ክርስቲያኖች ጋር ባለኝ ግንኙነት ነው። ክርስትናዬ የሚመዘነው በዚያ ነው። በዚያ ነው የሚመዘነው። ስለዚህ ቅዱስ ጴጥሮስ እንዴት ብሎ እንደሚናገር ተመልከቱ፣ ምን እንደሚል። ይሄ ጌታ፣ ይሄ አባት የምንለው ጌታ የማያዳላ ለሁሉም ደግሞ እንደየስራው በስራው የሚፈርድበት ስለሆነ በእንግድነታችሁ ዘመን ይሄንን ኑሮ ምን እንዳለው ታያላችሁ። ይሄንን የምድሩን ኑሮ ይቅርታ አድርጉልኝ፣ አገልግሎት ላይ ዛሬም ውዬ ስለሆነ ነው የማገለግለው እና ድምፄ በጣም እንትን ብሏል እና ተዘግቷል። እንደምንም ብዬ እናገራለሁ እና ይሄንን ኑሯችንን ይሄንን የምድሩን ኑሮ እንግድነት ይለዋል። ለምን? የኛ አይደለም፣ ትተነው ነው የምንሄደው። ሀገራችን በሰማይ ነው። ፊልጵስዩስ ምዕራፍ 3ን ደጋግሜ ነግሬያችኋለሁ። በተለይ ጴጥሮስ በዚህ ቦታ ላይ ስለ መጻተኝነት፣ ስለ እንግድነት በዝሮነት በዳያስፖራ ስለመኖር ስለዛ ነው የሚናገረው። ቀድሞ በመላው ዓለም ተበትነው ለነበሩት ለአይሁድ ነው የሚናገረው። አሁን ደግሞ የሚናገረው ለኛ ነው። ለኛ ነው የሚናገረን በዚህ ዘመን፣ ለኛ በዚህ ዘመን ይሄ የምናየው ዓለም ሁሉ እንግዳ ነው። በእንግዳ ቤት ውስጥ ነው ያለነው። Mortgage እየከፈልን ይሆን፣ mortgage ጨርሰንም ይሆን፣ rent አድርገንም ይሆን የምንኖርበት በሙሉ እንግዳ ነው። የኔ ቤት የምንለው ሁሉ እንግዳ ነው። ጥለነው ነው የምንሄደው። 70 ወይም 80 እንደው እግዚአብሔር ካደለሽ 90 ጥለነው ነው ከዚያ በኋላ የምንሄደው። ስለዚህ በእንግድነት ዘመን በፍርሃት ኑሩ፣ በፍርሃት ኑሩ፣ በቅድስና ኑሩ፣ በፍርሃት ኑሩ የሚለን የእግዚአብሔር ቃል የሚናገረን ይሄንን ነው። በፍርሃት ኑሩ። በዚህ ዘመን፣ በዚህ ክፉ ዘመን፣ እጅግ አደገኛ በሆነው ዘመን በፍርሃት ኑሩ። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የእግዚአብሔር ቃል የሚናገረን ይሄንን ነው። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይንም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ስለዚህ ምንድን ነው ርስታችን? ርስታችን ይሄ ሰማያዊው ርስት በዚህ ምድር ላይ እንደ እንግዳ ሆነን የምንኖረው ሰማያዊ ርስት ስለተዘጋጀልን ነው ብያችኋለሁ። ሀገራችን በሰማይ ነው ብያችኋለሁ። ስለዚህ ይህን ሀገራችን በሰማይ የሆነውን ርስት በምንድን ነው ያገኘነው? ተመልከቱ ምን እንደሚል፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ለምንድን ነው በቅድስና የምንኖረው? ምክንያቱም ክርስቶስ በደሙ ስለቀደሰን ነው። ቅዱስ ያሬድ የተናገረው ቃል አለ። ዘበእንቲሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ፣ በአደባባይ ላይ የተመታኸው፣ በጥፊ የተመታኸው፣ ምራቅ ርኩስ የሆነ ምራቅን የተቀበልከው ስለ ቤተ ክርስቲያን ስትል ነው። ማለት ስለ እኔና ስለ እናንተ ማለት ነው። ክርስቶስ እንደዚያ በጋ ፋሲካ አይሁድ ከግብፅ ባርነት ነፃ ለመውጣት እንዳረዱት የፋሲካው በግ ክርስቶስ ለእኔና ለእናንተ ታርዶልናል። ለእኔና ለእናንተ ዋጋ ከፍሎልናል። በወርቀ ደሙ ተዋጅተናል። በዚህ ምክንያት በዚህ ምድር ላይ እንደ እንግዶች ስንኖር በፍርሃት ልንኖር ይገባናል። ይሄ ፍርሃት በነገራችን ላይ የጭንቀት ፍርሃት አይደለም። አትፍሩ ስለተባል ይሄ ፍርሃት ከሌላው የተለየ ፍርሃት ነው። ይሄ ፍርሃት ምን እንደሆነ ልንገራችሁ። ጌታዬን እንዳላሳዝነው፣ የሞተልኝን አምላክ እንዳላሳዝነው፣ የወደደኝን አምላክ እንዳላሳዝነው ማለት ነው። በጣም የምናከብራቸው ወንድም አባቶቻችንና እናቶቻችንን እንፈራቸዋለን። ምን ማለት ነው? እንፈራቸዋለን ማለት እንንቀጠቀጣለን ማለት አይደለም። እንፈራቸዋለን ማለት እንወዳቸዋለን፣ እናከብራቸዋለን ማለት ነው። ልክ እንደዚያ ሁሉ ይሄ በፍርሃት ኑሮ የሚለው ቃል እግዚአብሔርን በመውደድ፣ እግዚአብሔርን በማክበር፣ ቃሉን በመስማት ልንኖር ይገባናል። የእግዚአብሔርን ቃል በምንሰማ ጊዜ በድፍረት ሳይሆን በፍርሃት ልንሰማ ይገባል። ማለት እግዚአብሔር ለእኛ እንደሚናገረን እያሰብን የእሱን ቃል እየሰማን እንደሆነ በማሰብ በፍርሃት ልንኖር ይገባል። በማክበር ልንኖር ይገባል። የተነገረንን ቃል በመፈጸም ልንኖር ይገባል። ለምን? በክርስቶስ ደም ተዋጅተናልና። እንደ ተዋጃችሁ ታውቃላችሁ ይለናል። ዋጋ የተከፈለብንንና አምላካችን ያን ያህል ዋጋ ከፍሎናልና። ስለዚህ ይሄንን ስላየን በእንግድነት በፍርሃት እንድንኖር የእግዚአብሔር ቃል ይነግረናል። ዓለም ሳይፈጠር እንኳን ቁጥር 20ና 21ን ተመልከቱ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ምኑ? ይሄ የማዳን ስራ፣ የሥላሴ የማዳን ስራ ቁጥር 1 እና 2 3 ላይ ተመልክተናል። በአብ መታወቃችን፣ በወልድ መዳናችን፣ በመንፈስ ቅዱስ መቀደሳችን ዓለም ሳይፈጠር የተወሰነ ነው። ዓለም ሳይፈጠር የተወሰነ ነው ለእኔና ለእናንተ እንደሚሆን። አዎ፣ ይሄ ነው የተደረገልን እና አስቀድሞ ይሄ ነገር ታውቋልና ተከናውኗልና። ስለዚህ ይህንን አስደናቂ ነገር እግዚአብሔር እኔና እናንተን ዓለም ሳይፈጠር የወደደን አስቀድሞ ያወቃቸውን እነርሱን የልጁን መልክ እንዲመስሉ ወሰነ።
አከበረ፣ ጠራ፣ መረጠ እያለ ይናገራል የእግዚአብሔር ቃል። ስለዚህ ይህን አስደናቂ ነገር ስላደረገልን እኔና እናንተ በዚህ ምድር ላይ በፍርሃት በማስተዋል ልንኖር ይገባል። የእግዚአብሔር ቃል የሚነግረን ይህንን ነው። የእግዚአብሔር ቃል የሚነግረን ነው። ስለዚህ እስቲ ቆም እንበልና እስካሁን የተነጋገርንበትን እንደገና መለስ ብለን እንይ። እግዚአብሔር ለቅድስና ጠርቶናል። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የጠራችሁ ቅዱስ ነውና እናንተም በኑሯችሁ ቅዱሳን ሁኑ ይለናል። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ እንደጠራ ወደኋላ እንመለከተዋለን። ቅዱስ ጴጥሮስ እንዴት ለቅድስና እንደጠራን ከብሉይ ኪዳን ጋር እያነጻጸረ ያሳየናል። አሁን እየሄድን ነው፣ እየደረስን ነው። ለምሳሌ ምዕራፍ 2 ላይ በሰፊው እንመለከተዋለን፣ እናየዋለን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ናችሁ እያለ ይናገረናል። እሱን በጊዜው በቦታው ስንደርስ እናየዋለን። ነገር ግን ዋናው እዚህ ቦታ ላይ የምናየው ይሄንን ነው። በኑሯችን፣ በሕይወታችን፣ በትዳር ዓለም ያላችሁ ሁኑ፣ በ single ነት ያላችሁ ሁኑ፣ በስራ ያላችሁ ሁኑ፣ ተማሪዎች ሁኑ፣ point of reference ኣችን ቀና ብለን የምናየው የጠራንን አምላክ ነው። ሰውን እንዳትመስሉ፣ ዘመኑን እንዳትመስሉ። ሰው ሲከፋ አትክፉ፣ ሰው ሲያማ አትሙ። ሰው ሲገፋችሁ እናንተም ገፊዎች አትሆኑ። ሰው ሲሰድባችሁ እናንተም ተሳዳቢዎች አትሆኑ። አንዳንዴ እንደዛ ነው የሚመስለን። ማለት ላደረገልኝ እኔም መልስ መልሳለሁ እንላለን። ነገር ግን እውነተኛ እርካታ አናገኝም። እውነተኛ እርካታ የምናገኘው ራሱ ጌታ እንዳሳየን ስንሆን ነው። ሲመቱት አልዛተም፣ ሲሰድቡት አልተሳደበም። በጽድቅ ለሚፈርደው አሳልፎ ሰጠ እንጂ ራሱ። ቅዱስ ጴጥሮስ ወደ ኋላ የሚነግረን ይሄንን ነው። ይህ ጌታ፣ ይህ ቅዱስ፣ ይህ ክቡር፣ ይህ ንጹሕ፣ ይህ ልዩ የሆነ ቅዱስ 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 ብለን የምናከብረው ጌታ እንዲህ ካደረገ እኔና እናንተም የእሱን አሰር የእሱን ፍለጋ ልንከተል ይገባናል። ሰሞኑን እግዚአብሔር አድሎኝ በተለያዩ ቦታዎች ላይ፣ መቼም እዚህ አሜሪካ እንደምታውቁት ነው፣ አብዛኞቹ ክብረ በዓላት የሚከበሩት ቅዳሜን ተንተርሰው ነው፣ ቅዳሜና እሁድን ነው። ስለዚህ ለምሳሌ በ East Coast እሁድን ተንተርሶ ስለነበረ ክብረ በዓሉ በ East Coast የቅዱስ ገብርኤልን በዓል በዚያ ተገኝቼ አክብሬ ነበር። እዚህ West Coast ደግሞ በእውነት በላስ ቬጋስ ደግሞ በዕለተ ቀኑ ነበር የሚከበረው። በዚያ ቦታ ላይ ተገኝቼ ነበር እና በሁለቱም ቦታ ላይ ለነበሩት ሕዝበ ክርስቲያን የእግዚአብሔርን ቃል ለማስተማር እድል አጋጥሞኝ ነበር። ይሄ መታደል ነው በራሱ። እግዚአብሔር ለዚህ ታላቅ ተግባር የተገባው አድርጎ ስለቆጠረኝ አመሰግነዋለሁ። እና በዚያ ቦታ ላይ ላሉት የተናገርኩት ይህንን ነበረ። እነዚያ ሶስቱ ወጣቶች ያ በእግዚአብሔር ፊት የሚቆመውን ሊቀ መላእክት ቅዱስ ገብርኤል ወደ እነርሱ እንዲላክ ያደረገው በእነዚያ ወጣቶች ሕይወት ላይ የታየው ለእግዚአብሔር የመሰጠት ሕይወት ነበር። በእሳት ነበልባል ውስጥ ሆነው እያለ ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ ይክበር ይመስገን፣ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም፣ ምስጉን ነው ለዘላለም ዓለምም ከፍ ከፍ ያለ ነው እያሉ እግዚአብሔርን በእሳት ውስጥ ነበር ያመሰግኑት የነበረው። ይሄ ለእግዚአብሔር የመሰጠታቸው ሕይወት ቢያድነንም ባያድነንም እንኳን አንተ ላቆምከው ምስል አንሰግድም ብለው ያንን ኃያል የሆነ ንጉሥ ሲገዳደሩት ይሄ የመሰጠት ሕይወት፣ ይሄ የአምልኮ ሕይወት እግዚአብሔርን ከዙፋኑ እንዲነሳ መልእክተኛውን እንዲልክ አደረገው። እነሆ ያ የእሳት ወላፈን እነዚያን ወጣቶች የጨመሩትን ሲያስገድል፣ ነገር ግን እነሱን የፀጉራቸውን ሽታ እንኳን አልለወጠም። የእግዚአብሔር ቃል እንደሚነግረን ልብሳቸውን እንኳን እሳቱ አልነካውም። ለምን? አምላካችን በጸጋው ሸፍኗቸው ስለነበረ፣ የእግዚአብሔር ረድኤት ጠብቋቸው ስለነበረ፣ የእግዚአብሔር ክብር ጠብቋቸው ስለነበረ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ የኔና የእናንተ ብልጠት ወይንም ሩጫ አይደለም የሚረዳንና የሚጠብቀን እግዚአብሔርን በመምሰል መመላለሳችን ነው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች አሁንም የቅዱስ ጴጥሮስን ቃል ደግሜ በመናገር የዛሬውን ትምህርቴን እደመድማለሁ። የጠራችሁ ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱስ ሁኑ። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱስ ሁኑ።
ይህ ቅዱሱ አምላክ የቅድስናን ሕይወት እንዲሰጠን፣ በቅድስና እንድንራመድ እንዲያደርገን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። የተወደዳችሁ ምዕመናን፣ በዚህ በአዲሱ page ኣችን ላይ ስለሆነ የጀመርነው page ኡን share እንድታደርጉ፣ like እንድታደርጉ እናም ላልሰሙት ሁሉ እንድታሰሙ በእግዚአብሔር ስም እንጠይቃለን። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን፣ ዛሬም ዘወትርም ለዘላለሙ